Of America.
በቤንሻንጉል ጉሙዝ ማኦ ኮሞ ወረዳ ውስጥ በአልሚዎች እርሻ ቦታ በቀን ስራ ላይ ተሰማርተው እንደነበር የሚናገሩ የትግራይ ተወላጆች ተለይተው በታጣቂዎች ጥቃት እንደደረሰባቸው ለአሜሪካ ድምፅ ተናገሩ። ሰባቱ ታፍነው መወሰዳቸውን፣ የቀሩ ሰባቱ ደግሞ ሸሽተው ጫካዋ መግባታቸውን ገልጠዋል። ንብረት የተዘረፈባቸው ባለ ሀብቶችም እንዳሉም ይናገራሉ። የክልሉ መንግስት የጸጥታ ዘርፍ ኃላፊ መረጃው እንደደረሳቸውና እየተጣራ መሆኑን ገልጠው በአካባቢው ጥቃት ያደርሳሉ ያሏቸው ታጣቂዎች በብሔር ወይም ዘውግ እየለዩ እንዳልሆነ ይናገራሉ። በሌላ በኩል ከዚሁ ክልል ጋር በተያያዘ ዜና የቤንሻንጉል ጉሙዝ ክልል የ102 በእርሻ ስራ ላይ ከተሰማሩ አልሚዎች ላይ ከ62,000 ሄክታር በላይ የእርሻ መሬት መነጠቁን፣ ወደ 37 ለሚጠጉ ፕሮጀክቶች ከቀረጥ ነጻ የገቡ የእርሻ መኪኖች የጉምሩክን ሕግ እንዲያከብሩ መወሰኑን፣ በተጨማሪም የዕጣን ምርት በስፋት ይዘው ከነበሩ ባለሀብቶች 24 ፕሮጀክቶችን መቀማታቸውን የክልሉ አካባቢ ደንና መሬት አስተዳደር ቢሮ ኃላፊ አቶ ኢስሐቅ አብዱል ቃድር ለአሜሪካ ድምጽ ተናግረዋል። አብዛኞቹም ከእነኚህ ውስጥ ባለሀብቶቹ የትግራይ ተወላጆች ናቸው ይላሉ ኃላፊው። ጽዮን ግርማ ዝርዝሩን ይዛለች።
በቤንሻንጉል ጉሙዝ ክልል በማኦ ኮሞ ወረዳ ሼንሼባ በተባለች በአልሚዎች የእርሻ ቦታ ላይ በእርሻ ስራ ላይ ተሰማርተው እንደነበሩ የገለጹ ሁለት ሰዎች ለአሜሪካ ድምጽ የትግርኛ ዝግጅት ክፍል በስልክ እንደተናገሩት ከትላንት በስቲያ ታጣቂዎች ዝርፊያ መፈጸማቸውን ጠቁመዋል። በአካባቢው የእርሻ ስራ ላይ መሰማራታቸውን በመግለጽ ስማቸውን መናገር ያልፈለጉ አንድ ባለሀብት ጥቃቱ የተፈጸመው የትግራይ ተወላጆች ተመርጠው እንደሆነ ተናግረዋል። ካሏቸው የቀን ሰራተኞች ውስጥ ሰባት የትግራይ ተወላጆች ታፍነው መወሰዳቸውን፣ ሰባቱ ደግሞ ጫካ ውስጥ ተደብቀው እንደሚገኙ ጠቁመዋል። ጫካ ውስጥ መሆናቸውን በስልክ የገለጹት ለምለም የተባሉ አንዲት ሴት በበኩላቸው እርሳቸውና ሌሎችም ሰዎች ሆነው ጫካ ውስጥ ተደብቀው እንደሚገኙና ሁኔታውን ለፖሊስ በስልክ እንዳሳወቁም ተናግረዋል። የቤንሻንጉል ጉሙዝ ክልል የጸጥታ ጉዳዮችና አስተዳደር ኃላፊ አቶ ሙሳ አህመድ ስለ ሁኔታው እንደሚያውቁ ለአሜሪካ ድምጽ ገልጸዋል።
እውነት ነው። ክስተቱ ትክክል ነው። ዞሮ ዞሮ ግን ይሄ ክስተት ምንድን ነው ብለን ያየ ነው ያው እርምጃ ሊወሰድ የሚል አቅጣጫ መኖሩን ከሰሙ ወዲህ ሰዎቹ የአቅጣጫ የመቀየር ሁኔታዎች ናቸው እነዚህ ታጣቂዎች። ስለዚህ በሄዱበት ጫካ ያገኙትን ነገር ጥቃት የማድረስ እና ያልከውም በማኦ ኮሞ እንደዚህ አይነት ሰዎችን ወስዶ እዛ አካባቢ የነበረው ንብረትን ዘርፎ አንዳንድ የነበረው እዛ አንዳንድ ነገሮች አቃጥሎ የሄዱበት እንትኖች ናቸው የነበሩ። ዞሮ ዞሮ ግን ክስተቱ ነበረ። ይህንንም መከላከያ ተከታተለው ነው ያለው።
ጥቃቱ ደረሰብን የሚሉትና የጸጥታና የአስተዳደር ጉዳዮች ኃላፊ ጥቃቱን ያደረሱት ታጣቂዎች የኦነግን ባንዲራ የያዙ እንደሆኑ ይናገራሉ። አቶ ሙሳ በበኩላቸው ታጣቂዎቹ የድርጅቱን ባንዲራ የያዙ እንጂ ጥቃቱን ሲሰነዝሩ ግን ብሔር አይመርጡም ይላሉ።
የትኛውም ብሔር ላይ ጥቃት ሲያደርሱ እንደነበሩ ነው። የኦሮሞ አመራር ላይ ጥቃት አድርሰዋል። የኦሮሞ ማህበረሰብም እንደዚህ ጥቃት አድርሰዋል። ባለፈው ካማሽ አንድ investor የተገደለው የኦሮሞ investor ስራ አስኪያጅ የተገደለው በእነዚህ ታጣቂ ነው። በሌሎች ላይ እንደዚህ ጥቃት ያደረሱ ነው። በጥቃት ደረጃ አሁን ብሔር ለይቶ ጥቃት ያደርሳል የምለውን ነገር የጋራ ጠላት አድርገን እኛ የወሰድን ያለ ነው። ይህ ኢትዮጵያ ሰላምን የሚያደፈርሱ ናቸው ብለን ነው እስካሁን ድረስ የወሰድነው። በዚያ በኩል ነው እኛ አሁን ትዝታችን በዛ ነው ያለው።
በሌላ በኩል በዚህ ቦታ ላይ ጥቃት ያደረሱት ታጣቂዎች የኦነግን ባንዲራ ይዘዋል የተባለውን በተመለከተ የተጠየቁት የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል አቶ ቀጨላ መርደሳ ይህንን ያስተባብላሉ።
ማኦ ኮሞ ጠረፍ ነው። በቤኒሻንጉል ጉሙዝ ክልል ውስጥ ነው። የኦሮሞ ነጻነት እዛ አካባቢ አይንቀሳቀስም። በነገራችን ላይ የኦሮሞ ነጻነት ሰራዊት በየትኛውም ቦታ በኦሮሚያም ቢሆን አሁን ተንቀሳቅሶ በማንም በመንግስት ሰራዊትም በማንኛውም አካል ላይ ጥቃት ለማድረስ አላማም እቅድም የለውም። ስለዚህ አሁን የኦሮሞ ነጻነት ግንባር ሰላማዊ ትግል ውስጥ ገብቶ በሰላም ሽግግሩን ለመካፈል ነው ወደ ሀገር የገባው። ስለዚህ የኦሮሞ ነጻነት ግንባርን በተለያየ መንገድ መወንጀል አላስፈላጊና ጤናማ ያልሆነ መሆኑ ከዚሁ መረዳት ይቻላል። በዛ አካባቢ እንቅስቃሴ የለንም፣ የተባለው ነገርም ተፈጸመም ነገር የለም። አቶ ሙሳ ይህንን ከየት እንዳመጡት አላውቅም። እንደዛ አይነት ድርጊት የለም፣ አይፈጸምም። የኦሮሞ ነጻነት ግንባር ለኦሮሞ ሕዝብ መብት ነው የሚታገለው። የኦሮሞ ኢንቨስተሮች ደግሞ የኦሮሞ ሕዝብ ትግል ጠላት አይደሉም። የኦሮሞ ሕዝብ ትግል አጋሮች ናቸው እንጂ ጠላቶች አይደሉም። የኦሮሞ ነጻነት ግንባር እንደዛ አይነት እርምጃም ወስዶም አያውቅም። አቶ ሙሳ ደግሞ ለኦሮሞ ግለሰብም ሆነ ሕዝብ ተሟጋች ሆኖ የሚቀርብበት ምክንያት የለም። በነገራችን ላይ የኦሮሞን ሕዝብ እያፈናቀሉ ያሉት ከዛው ክልል በዛው ክልል ውስጥ የሚገኙ መስተዳደሮች ናቸው። የታወቀ ነው። እዛ ውስጥ ያሉት ሚሊሻዎችና የደህንነት ሰዎች ናቸው። አስታጥቀው አሁን ቅድም ከጠቀሻቸው ግለሰቦችና ቡድኖችም ጋር ሆነውም ሊሆን ይችላል። የኦሮሞ ሕዝብ በመቶ ሺዎች ከኦሮሚያ እና ከቤኒሻንጉል ጉሙዝ ድንበር አካባቢ ከዛም ውስጥ እየተፈናቀሉ ለመሆናቸው ዓለም ያወቀው ነው። ስለዚህ ምናልባት እዛ እየፈጸሙ ያሉትን ወንጀል ወደ ኦሮሞ ነጻነት ግንባር ለማላከክ ፈልገው እንደሆነ ይሄ የሚያዋጣ አይሆንም ብለን ነው የምናምነው።
በቤንሻንጉል ጉሙዝ ክልል ግጭት ከተቀሰቀሰ ወራት ተቆጥረዋል። በቀደሙት ተከታታይ ዘገባዎቻችን በክልሉ የተለያዩ ወረዳዎችና ቀበሌዎች የሚገኙ በዋናነት የኦሮሞና የአማራ ተወላጆች ተለይቶ በድምጽ አልባ መሳሪያ ጭምር በዘግናኝ ሁኔታ ግድያዎች ሲፈጸምባቸው እንደነበር የተለያዩ ነዋሪዎችን፣ የዓይን እማኞችንና የመንግስት አካላትን ጠቅሰን ስንዘግብ መቆየታችን ይታወሳል። በ5 ወራት ውስጥ ብቻ ከአንድ ቤተሰብ 7 ሰው የተገደለበትን ጥቃት ጨምሮ ከ200 ሰዎች በላይ መገደላቸውን ስንዘግብ መቆየታችን አይዘነጋም። የቤንሻንጉል ጉሙዝ ለዚህ ጥቃት መባባስ ምክንያቱ የኦነግን ባንዲራ የያዙ ታጣቂዎች የፈጠሩት ነው ሲል፣ በአንጻሩ ደግሞ ጥቃቱ የደረሰባቸው ሰዎች በከባድ መሳሪያ ጭምር የተደራጁ ታጣቂዎች በአንድ ጊዜ ከ30ና 40 በላይ ቤቶችን እያቃጠሉ ግድያ መፈጸማቸውን ሲናገሩ መቆየታቸው አይዘነጋም። በተጨማሪም የገንዘብ ድጋፍ የሚደረግላቸው የቤንሻንጉል ጉሙዝ ተወላጆች በቀስትና በጦር ጭምር እየታገዙ በዘግናኝ ሁኔታ ዜጎችን መንገድ ላይ ያረዱ፣ ጫካ ውስጥ እየጣሉ መቆየታቸውን፣ ይህንንም የሸሹ ወደ 75,000 የሚጠጉ ሰዎች ተፈናቅለው ነቀምት ከተማ እንደሚገኙ፣ እንደዚሁም ደግሞ በተደጋጋሚ የተፈናቀሉት ሰዎች ወደ ባህር ዳር እንዳቀኑ ስንዘግብ መቆየታችን ይታወሳል። በመጨረሻም የፌዴራል መንግስቱ በክልል ጣልቃ መግባቱ ስለታመነበት ጣልቃ ገብቶ ሁኔታውን ማረጋጋት መጀመሩን ከጥቂት ቀናት በፊት አስታውቋል። አቶ ሙሳ ፌዴራል ፖሊስ ከገባ ወዲህ ሁኔታዎች እየተረጋጉ መምጣታቸውንም ጠቁመዋል።
በተለይ በመንፈስ ደረጃ ያለው ተስፋ ወደ መቁረጥ ሲሄድ የነበረው ክልሉ በተለይ በካማስ እና በማኮሞ የነበረው ነዋሪ አሁን ተስፋ ጭሮበታል። ይህንን እቅድም ለማውረድም almost ዝርዝር እቅዱ እየተዘጋጀ ነው ያለው። በአጭር ጊዜ ውስጥም በተለይ የሀገሪቱ መከላከያ እና ሌሎችም የፌዴራል ጸጥታ አካላት ክልሉ ጸጥታ አካላት እና አመራር ጋር በመሆን እቅዱ ወደ ማውረድ ላይ ውይይቶች ተጀምረዋል። ስለዚህ ይህንን maybe በአጠረ ጊዜ ውስጥ የነበረው የመንገድ መዘጋት፣ ሌሎች በአካባቢ የነበሩ ስጋቶች ይወገዳል ብለን እናምናለን ማለት ነው እና ከዚህ ጋር ተያይዞ ክልሉ ጸጥታ ሁኔታ በተወሰነ ደረጃም ቢሆን ምሳሌ ነገር አለ። በተለይ ውጥረቱ ትንሽ የመተንፈስ ሁኔታዎች ይስተዋላሉ።
በሌላ በኩል ከዚሁ ክልል ጋር በተያያዘ ዜና የቤንሻንጉል ጉሙዝ ክልል በእርሻ፣ በእጣንና በሙጫ ስራ ዘርፍ ላይ ከተሰማሩ አልሚዎች ላይ ከ62,000 ሄክታር በላይ መሬት የእርሻ ቦታ መነጠቁን፣ ወደ 37 ለሚጠጉ ፕሮጀክቶች ከቀረጥ ነጻ የገቡ የእርሻ መኪናዎች የጉምሩክ ሕግን እንዲያከብሩ መወሰኑን፣ ማለትም ወደ ጉምሩክ ተመልሰው ገብተው ቀረጥ እንዲከፍሉ ወይም ደግሞ መኪኖቹ እንዲወረሱ ለጉምሩክ ደብዳቤ መጻፉን፣ በተጨማሪም ደግሞ የእጣንን ምርት በስፋት በአንድ አካባቢ ላይ ይዘው ከነበሩ ባለሀብቶች ላይ 24 ፕሮጀክቶች መቀማታቸውን የክልሉ አካባቢ ደንና መሬት አስተዳደር ቢሮ ኃላፊ አቶ ኢስሐቅ አብዱል ቃድር ለአሜሪካ ድምጽ ተናግረዋል።
አጠቃላይ አፈጻጸማቸውን ስናይ ከጊዜ ወደ ጊዜ ወደ እርሻ ውስጥ ያልገቡና በጣም አፈጻጸማቸው ዝቅተኛ የሆኑ፣ ከአርሶ አደር ጋር እኩል የእርሻ መሬት ወስዶ እንደገና መልሶ ለአርሶ አደሩ የሚከራዩበት ሁኔታ ነው የነበረው አጠቃላይ የኢንቨስትመንት ሁኔታ። ይህን መነሻ በማድረግ ነው አጠቃላይ እነዚህ በጣም ዝቅተኛ የሆኑና ወደ ስራ በአግባቡ ያልገቡ ወደ 102 የሚሆኑ ሀብቶች ሙሉ በሙሉ መሬቱ እንዲሰረዝ ነው ያደረግነው። ሌላ ተጨማሪ ያደረግነው ምንድን ነው? እነዚህ ባለሀብቶች ወደ እርሻ ሲገቡ ከቀረጥ ነጻ የሚያስገቧቸው ማሽነሪዎች አሉ። እነዚህ ከቀረጥ ነጻ ማሽነሪዎች ያስገቡት ወደ 37 ፕሮጀክቶች ናቸው። ለእርሻ ኢንቨስትመንት ምክንያት በማድረግ ነጻ ማሽነሪዎች እንዲያስገቡ የተደረገውና እነዚህን አጠቃላይ በገባ ማሽነሪው ያው ባለሀብቱ ስራ ውስጥ ከሌለ ሙሉ በሙሉ ከሰረዝ ነው። ከቀረጥ ነጻ የገባ ማሽነሪ ደግሞ በደንብና መመሪያው መሰረት መጠየቅ ስላለበት አጠቃላይ ለፌዴራል ገቢዎች ሚኒስቴር ደብዳቤ እንዲጻፍ ነው አጠቃላይ ውሳኔው የተሰጠው በቦርድ ደረጃ።
ሌሎቹም በተመሳሳይ ደረጃ በክልሉ ውስጥ በርካታ ቦታዎች በዕጣን ምርት አለ። ይህም የዕጣን ምርት በተወሰኑ ባለሀብቶች ብቻ ተወስዶ በአግባቡም እየለሙ አይደለም። ለራሳቸውንም ለአካባቢ ማህበረሰብም በአግባቡ እየተጠቀሙ ስላልሆነ ይሄንን በጥልቀት ቦርዱ የገመገመውና ይሄንን በተወሰኑ ባለሀብቶች ብቻ የተያዘው አንድ ባለሀብት ብቻ አንድ ሁለት ወረዳ ላይ እና ብዙ ቀበሌዎች ላይ ዝም ብሎ ይዞ የሚቀመጥበት ሁኔታ ስላለ ይሄንን እነሱ በአቅማቸው ልክ መስራት የሚገባ ብቻ በማስቀረት ሌላው ተነጥቆ ለሌላው አልሚ ባለሀብትና ለሌሎች በክልል ውስጥ ያሉ ወጣቶችን በማደራጀት እዛ ላይ እንዲሰማሩ ለማድረግ ነው አጠቃላይ ፕሮጀክቱ ትናንትና የተገመገመውና።
በተጨማሪም የክልሉ ኢንቨስትመንት ቦርድ ከትላንት በስቲያ በወሰነውና ባስተላለፈው ውሳኔ መሰረት የተሳሳተ የባንክ statement በማቅረብ ከ1000 ሄክታር በላይ መሬት ወስደው የነበሩ እንደዚሁም ደግሞ እየጨፈጨፉ ከሰል ሲያመርቱ የተገኙ ሶስት ባለሀብቶች በሕግ እንዲጠየቁ ቦርዱ መወሰኑን፣ ሰፋፊ መሬቶችን ተቀብለው በዱር ዕጣንና ሙጫ ዘርፍ የተሰማሩ ባለሀብቶች ደግሞ 14ቱ ፈቃድን በመሰረዝ መሬቱ ለአልሚዎች እንዲሰጥ ለመሬት ባንክ ማስተላለፉን፣ ከቀረጥ ነጻ የገቡት መኪኖች ማለትም 56 የእርሻ ትራክተሮችና 26 ፒክአፕ መኪኖች ባሉበት እንዲታገዱ መወሰኑም ታውቋል። እንዲሁም ደግሞ በአፈጻጸማቸው ዝቅተኛ ደረጃ ላይ የሚገኙ 164 ባለሀብቶች ማስጠንቀቂያ እንደተሰጣቸው አቶ አብዱልቃድር ገልጸውልናል። ይህም ማለት ከ1.1 ቢሊዮን ብር በላይ ከልማት ባንክና ከንግድ ባንኮች ብድር ወስደው ሲሰሩ የነበሩ 113 ባለሀብቶች ብድራቸውን በአግባቡ እየመለሱም እንዳልሆነ የቦርድ አባላቱ ገምግመው የመጨረሻ ውሳኔ ላይ እንደደረሱ አቶ ይስሐቅ ገልጸውልናል። አቶ አብዱልቃድር ከነዚህ ባለሀብቶች አብዛኞቹ የትግራይ ተወላጆች እንደሆኑ ጨምረው ገልጸዋል።
እኛ ክልል ላይ የተሰማሩት በብዛት የትግራይ ሰዎች አሉ፣ ያው በብዛት ማለት ነው። ከዛ ውጭ የአማራውም የኦሮሚያውም የሁሉም የሀገራችን ብሔር ብሔረሰቦች ናቸው እዚህ ክልል ላይ ተሰማርተው ስራ እየሰሩ ያሉት። አብዛኛው ግን በቁጥር የትግራይ ሰዎች ይበዛሉ። ነገር ግን አሁን ዛሬ ከጸጥታ ጋር ተያይዞ የሚባለው ነገር እኔም አሁን ወደ 11 ሰዓት አካባቢ ነው ይህን መረጃ የሰማሁት። ከዋናው ከተማ ታች ያለው ዞን ወረዳ አካባቢ ነው ይሄ መረጃ። ተጨባጭነቱ ራሱ አላረጋገጥንም እንጂ ምንም ከውሳኔ ጋር የሚገናኝ ነገር አይደለም። ይሄ ያው ከተለያዩ ከጸጥታ ችግሮች ጋር ተያይዞ የሚከሰቱ ነገሮች እንደዚህ አይነት ነገሮች ይከሰታሉ። ክልሉ ጠረፋማ ከመሆኑ ጋር ተያይዞ አንዳንድ በጸጥታ ጉዳይ የሚከሰቱ ችግሮች አሉ እንጂ ከእኛ ውሳኔ ጋር የሚገናኝ ነገር የለም። የውሳኔያችን ያው ብሔርን መሰረት ያደረገ ውሳኔ አይደለም። የኛ ውሳኔ አፈጻጸምን መሰረት ያደረገ ነው። ዝቅተኛ አፈጻጸም ሲያሳዩ የነበሩ ባለሀብቶች እንዲሰረዙ ነው የተደረገው እንጂ ምንም ከብሔረሰብ ጋር የሚገናኝ ነገር የለም።
አብዛኞቹ መሬቱን ከቤንሻንጉል ክልል ወስደው መልሰው ለአርሶ አደሮች በማከራየት።